ወላሂ በይ።
ወላሂ ወሃብያ ወሃብያ ነኝ። አስተግፊሩላህ።
እሺ በቃ ስምሽን ከዚህ በኋላ ሸጊቱ ይበልሽ። እሺ የእኔ ሸጋ ብሎ አቆላምጦ እንዲጠራሽ ሸጊቱ።
ላላ እኔ ልቀይር ፈልጌ ነው። እስኪ ይሄ ወሃብያ ማለት ዛሬ ሙሉ እያየው ነበርኩኝ። አሁንም ገጠመብኝ ሲገባ።
Okay፣ አልወሃብ የአላህ ስብሐነሁ ወተዓላ ስም ነው። እንግዲህ እነዚህ አዋዦች ወደ ሙሐመድ ብን አብዱል ወሃብ ለማስጠጋት ፈልገው ነበር። ትክክለኛውን መንገድ ላይ ያሉ ሰዎችን ወደ ሙሐመድ ብን አብዱል ወሃብ ሙሐመድያ እንዳይሉ ወደ ነቢ ሰለላሁ ዐለይሂ ወሰለም የሚጠጉ መሰላቸውና ይሄንን ተውና አልወሃብ ወደሚለው እናስጠጋቸው አሉ። ይበልጥ ወደ አላህ ስብሐነሁ ወተዓላ አስጠጉን ሳያውቁት። አልወሃብ የአላህ ስብሐነሁ ወተዓላ ስም ነው። ገብታችኋል አይደለ? ኢነከ አንተ አልወሃብ ይላል በሱራ አልዕምራን ላይ። አልወሃብ ማለት ለጋሽ ማለት ነው። ባሪያዎቹ ጸጋን የሚለግስ የአላህ ስብሐነሁ ወተዓላ አንደኛው ስሙ ነው። ሳያውቁ አልወሃብ ወደሚለው አስጠጉና ሰዎችን ወሃብያ አሉ። የአልወሃብ የአላህ ስብሐነሁ ወተዓላ ተከታይ ማለት ነው። ወደ እንዳው በእነሱ እሳቤ በእነሱ እንትን ከሄድን ማለት ነው። እኛ ወሃብያ ነን ብለን አናምንም። እንደው ቢሉ ራሱ ወደ ማን ያስጠጉት ሰው ነው? ወደ አላህ አልወሃብ ወደ አላህ ስብሐነሁ ወተዓላ እንዳጠቃላይ ያ ነው።
ሰላም አለይኩም።
ይሄን እንደ ስም የተጠቀመ ዑለሞች አናውቅም። ስለዚህ ስምሽን ከተቻለ ይቀይርልሽ። እሺ፣ የነቢይ ሰለላሁ ዐለይሂ ወሰለም ሚስቶች ስም፣ የሰሓቦች ሚስቶች ስም፣ ከዚያ በኋላ የመጡ የሰለፊያቶች ስም፣ የነቢያት ሚስቶች ስም፣ የልጆቻቸው ስሞች አሉ። በእንደዚያ መጠራት ነው። እሺ።
በሀዲስ በቁርአን የለም ማለት ነው። እኔ ስም
የለም የለም።
ኦ እሺ፣ እንኳንም በጊዜው አገኘሁት። እስኪ ለእኔ ቀይርልኛ፣ አውጣልኝ ስም።
እሺ በቃ ዘነበች። እሺ እኔ ከስሞች ሁሉ ደስ የሚለኝ ሀያት ሀያት ብለሽ ትጠሪ።
እሺ መርሐባ ኡስታዝ፣ አመሰግናለሁ። ወላሂ እስካሁን በቃ ሱብሃንአላህ።
አይ እሺ መልካም።
ይሰማል። አዎ፣ ቀጥል። ሰላም ነህ? እንዴት ነህ?
እንዴት ነው? ሰላም ነው?
አልሐምዱሊላህ።
አለን ይመስገን። ቅድም ከተነሱ ነገሮች አንዱ ጥያቄ የሆነብኝ ምንድን ነው፣ አቡበከር አልሳዲቅ ሰይድ እንደጻፈ ነበር የነገርከኝ። በቁርአን መቅደሚያዎች ላይ ደግሞ እንደዛ አይደለም የሚለው። ምክንያቱም ነቢዩ መሐመድ ከማረፋቸው በፊት በድንጋዮች እና በስስ ድንጋይ፣ በሰሌዳ፣ በተለያዩ ነገሮች ቁርአኑ ተጽፎ እንደተቀመጠ ነው የሚነግረው። አይደለም ባልሳሳት?
ጨርስ፣ ጥያቄን ጨርስና ከዛ በኋላ ከማብራሪያው ይልቅ ጥያቄውን ባጭር አድርግና አቅርበው። Short and precise።
እሺ፣ ሰይድ ኢሳቢትን አዘዘው ነው እንዲጽፉ። ጽፎም በቃላት ያጠኑትን እያመሳከረ የአዮቹን ተራ ጠብቀው ከአንድ ዓመት በማይበልጥ ጊዜ ውስጥ በአንድ ጥርዝ ሰብስበው ስም አወጡለት ነው የሚለው እና ግጭት ስለተገኘበት አቃጠሉት ይላል። እንግዲህ ግማሽ ቁርአን እንደተቃጠለ ነው እዚህ መቅድም ለሚያወራ።
ጥያቄን አቅርብ። አዎ ጥያቄን አቅርብና አንዳንድ ምክንያቱም የተለያየ ታሪክ ነው። ሶስት ረድፎች ያላቸው ነገሮች በአንዴ ተጨፍልቆ ነው ያለው ነገር። አንድ በአንድ እናስተምርሃለን።
ሀሳቦቹ አንድ ላይ ስለተያዙ እኮ ነው።
ግን እሺ በቃ እሺ፣ አጭር አድርጋቸው።
አንድ ላይ ስለተያዙ።
እሺ አጭር አድርጋቸው። ማብራሪያውን ትተህ አጭር አድርጋቸው።
እሺ የመጀመሪያው ጥያቄ እሺ የመጀመሪያው ጥያቄ አቡበከር አልሳዲቅ መቼ ነው የጻፉት?
እንትን በለው።
የት ቦታ ነው የጻፉት?
Okay ጥሩ ጥያቄ ነው የጠየቅከው። አቡበከር ቁርአን ጻፈ የሚል ነገር የለም ራሱ እዛ ላይ ማለት ነው። ይሄ አሁን ያልከው የስብስቡ ላይ ማለት ነው። እና መጀመሪያ ቁርአን በሚወርድበት ሰዓት ለ23 ዓመት ነው የሚወርደው የነበረው። በሚወርድበት ሰዓት ላይ ቀስ በቀስ ነው እየወረደ ያለው። ረሱል ሰለላሁ ዐለይሂ ወሰለም ቁርአን ሲመጣላቸው ሲወርድላቸው ወደ 48 የሚደርሱ ጸሐፊዎች አሏቸው። እነዛ ጸሐፊዎች ሲጽፉ በ heterogeneous በሚባል material ነው የጻፉት። በተለያየ ላይ በስስ ድንጋይ ላይ፣ በበግ አጥንት ላይ፣ በቴምር ቅጠል ላይ፣ በዘንባባ ቅጠል ላይ፣ በብራና ላይ፣ በሸክላ ላይ፣ በተለያየ ነገር ነው የተጻፈው። ነገር ግን ምንድነው ይሄ graphic form ይባላል። እሱ oral form ኡን ግን ጅብሪል ዓለይሂ ሰላም ይመጣና በአመት አንዴ ቁርአን እንትን ያለውን ያሳፍዛቸዋል። ሊሞቱ 9 ቀን ሲቀራቸው ግን ምንድነው ሁለቴ ነው የመጣው። አንደኛ አመታዊ ልማዱን የሚመጣበት ነው። ሁለተኛ ነገር ደግሞ አጠቃላይ ቁርአን የሚታፈዝበት ነው። ረሱል ሰለላሁ ዐለይሂ ወሰለም ለሰሃባዎቹም የቃል የሚታፈዝ ነገር አለ፣ የ oral form የሚባል ነገር አለ።
ዚኪር ይባላል ማለት ነው። ያኛው ደግሞ ምን ይባላል? ሙስሐፍ ይባላል። ሁለቱም አለ ማለት ነው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ የማማ በሚባል ጦርነት ላይ ሙሰሊማን የሚባል ሰው ነብይ ነኝ ብሎ ተነስቶ ጦርነት እንትን አለ ማለት ነው። በጦርነቱ ሰሃባዎቹ የተወሰኑ ሰሃባዎቹ ሲሞቱ ያኔ በወቅቱ የነበረው ዑመር ያ ነገር አሳስቦት በዛን ጊዜ ኸሊፋ የነበረው ወይም ደግሞ በዛን ጊዜ መሪ የነበረው አቡበከር ነበር። ለአቡበከር ይነግረዋል። ከዛ አቡበከር ዘይድን ያስመጣና heterogeneous material ላይ የነበረውን በ homogeneous material ላይ እንዲቀመጥ ያደርገዋል ማለት ነው። ከዛ በ homogeneous material ላይ የተቀመጠው የነበረውን ከዛ በኋላ አቡበከር ሲሞት ዑመር ያዘው። ዑመር ሲሞት ደግሞ ለሀፍሳ ለልጇ ሀፍሳ ሰጣት። ከዛ በኋላ በኦስማን ዘመን ከአንዱ ቁርአን ወስደው ከቁሬሽ dialect ከወረደው ቁርአን የተለያየ ዘዬ አለህጀ ወይ የተለያየ dialect የሚጠቀሙ ሰዎች ቁርአንን በሚወስዱበት ሰዓትና በራሳቸው ሲጠቀሙ በማጥበቅና በማላላት፣ በመሳብና በመጠቅለል፣ በማወፈርና በማጥበቅ፣ በማወፈርና በማቅጠን የትርጉም ልዩነት መጣ ማለት ነው። ከአዘርባጃን፣ ከሻም፣ ከባስራ የመጡ ሰዎች እርስ በርስ የሚቃረን ነገር ይመስላል። ለምሳሌ እኔ አማርኛ ላይ ዋና ስል መዋኘት ነው። ዋና ስል አብይ ማለት ነው። የማይገባው ስል understand የማያደርግ ነው። የማይገባው ደግሞ ብቃት የሌለው ማለት ነው። የማይረዳኝ እና የማይረዳኝ ለምሳሌ አማርኛ ላይ ሲጠብቅና ሲላለ አየው፣ የማይረዳኝ ስል understand ማን ነው የማያግዘኝ ማለት ነው። የማይረዳኝ ስል ደግሞ understand የማያደርገኝ ማለት ነው። ዋና እና ዋና እንደገና ቆይ አንዴ ልጨርሳ፣ ጥያቄ ጠይቃል።
ገብቶኛል። አሁን እሱ
የጉንጬ ልጨርስ እንዴ ምን አስቸኮለ? እና የጉንጬ ልጨርስ፣ አታቋርጠኝ።
ሀሳብን ስለተረዳሁ እኮ ነው።
እኮ አንተ ልጨርሳ። ትምህርት ሰው እያገኘ ነው እኮ ከታችም፣ አንተ ብቻ አይደለም የምትማረው። ስለዚህ አታቋርጥ፣ እሺ አታቋርጥ። እና የገና ሲባል ያለው ነገር ገና ስታጠብቀው ልደት ይሆናል። ገና ስትለው ደግሞ ገና ነው ለማለት ተፈለገ። ልክ እንደዚህ አይነት ነገሮች ሲሆኑ በወቅቱ ኸሊፋ የነበረው በኦስማን ጊዜ ቅሬታ መጣ ማለት ነው። ያ ቅሬታ ሲመጣ ምንድን ነው ያደረገው? ሀፍሳ ቤት የነበረውን ቁርአን አመጣና በቁረይሽ dialect ሁላችሁም ተጠቀሙ ተባለና ሌሎች ከቁረይሽ dialect ውጭ ያሉ ቁርአኖች የቁርአን እንትኖች የነበሩ የተወሰዱት እንዲሰበሰቡ ተደረገና እንዲቃጠል ተደረገ። እነሱ ብቻ አይደለም፣ private autography ነበራቸው አንዳንድ ሰሃባዎች። ቁርአን ከረሱል ሰለላሁ ዐለይሂ ወሰለም ሲሰሙ የቁርአኑ ማብራሪያ ሲጠይቁ አብረው የሆነ ተፍሲር ነገር ላዩ ላይ ይጽፉበት ነበረ። ዱዓም ሲነግሯቸው ዱዓውን ይጽፉበት ነበር። ያ ነገር የወደፊት ምንድን ነው የወደፊት generation የቁርአን አካል አድርጎ እንዳይመለከተው እነዚህ ሁላ ተሰብስበው ሊቃጠሉት ችለዋል ማለት ነው። የተቃጠለው የመጀመሪያ ቁርአን ሀፍሳ ቤት የነበረው ሳይሆን ወይም ደግሞ ካላህ የወረደው ነገር ሳይሆን በዛ የ dialect problem አንደኛ ያለበት፣ ሁለተኛ ነገር ደግሞ በ private autography የነበራቸው ሰዎች እላዩ ላይ የግርጌ ማስታወሻ፣ የራስጌ ማስታወሻ እንዲሁም ተመሳሳይ ዱዓ ምናምን ከቀኝና ከግራው የነበረው ነገር የሚቀጥለው generation እንደ ቁርአን አድርጎ እንዳይመለከተው ተሰብስቦ እንዲቃጠል ተደርጎ ሰሃባዎች በነበሩበት ሰዓት ቀኖና ተቀንኗል ማለት ነው። Canonization ተደርጓል ማለት ነው። ይሄ ነው ታሪኩ ያለው። እና አቡበከር ሰብስቦ እንትን አለ ምናምን የሚለው ነገር